የምዕራብ አውሮፓ የቆዳ ስፋትን እንደምትስተካከል በሚነገርላት ካዛኪስታን ሰሜናዊ ማዕከል የትራንስ ካዛኪስታንና የደቡብ ሳይቤሪያ የባቡር መስመሮች የሚገናኙበት የኢሻም ወንዝ አቅራቢያ የምትገኝ ከተማ ናት። ከብዙሃኑ የዓለማችን ከተሞች ለየት ያለ ገጽታ እንዳላትም ይነገርላታል። የካዛኪስታን ዋና ከተማ አስታና። አስታና ከተማ የተቆረቆረችው በ1824 ሲሆን በ1864 ደግሞ ወደ አስተዳደራዊ ማዕከልነት ከመለወጧ በፊት ለሩሲያ ጦር ኃይል መቀመጫነት ታገለግል ነበር። ከቀድሞዋ ሶቪየት ኅብረት ጋር ከፍተኛ ቁርኝት አላት የምትባለው አስታና አክሞላ ወይም ነጭ መቃብር የሚል መጠሪያ ነበራት። ካዛኪስታን በ1992 ነፃነቷን ስታውጅ አስታና ለዋና ከተማነት ታጨች። ከዚያ በፊት ዋና ከተማቸው አልማቲ ነበረች። አስታናን ዋና ከተማ የማድረግ ሂደት በ1994 ተጀምሮ በ1997 እንደተጠናቀቀ ይነገራል። በቀጣይ ዓመት ደግሞ አክሞላ የነበረው መጠሪያዋን ትታ አስታና ተባለች። የለውጥ ሐዋርያው ፕሬዝዳንት ሱልጣን ናዛርባዬቭ አስታናን አዲስ ገጽታ ለማላበስ በርካታ ተራማጅ ውሳኔዎችን እንዳሳለፉ ተመስክሮላቸዋል። ኩሮካዋ ኪሹ በፕሬዝዳንቱ የተቀጠረ ጃፓናዊ ምስጉን የምህንድስና ባለሙያ ነው። ኪሾ ከአስታና ከተማ ጋር ጥብቅ ቁርኝት ያለው የምህንድስና ባለሙያ ነው። ዛሬ ላይ ተሽከርካሪዎች እንደ ልብ የሚፈሱባቸውን ሰፋፊ አውራ ጎዳናዎች፣ የፕሬዝዳንታዊ ቤተ መንግሥት ጨምሮ ሰማያዊና ወርቃማ ሕንፃዎች ዲዛይን የተደረጉት በእርሱ ስለነበር። ብሪታንያዊው መሐንዲስ ኖርማን ፎስተርም የፕሬዝዳንቱ ሌላኛው ቅጥር የነበረ ሲሆን 203 ሜትሮች ከፍታ ያለውን አዲሱን ቤተ መንግሥት ዲዛይን አድርጓል። ሕንፃው የመንግሥት ሥራዎች ከሚከናወኑባቸው ክፍሎች ውጪ ቤተ መጻሕፍትና ኦፔራ ሃውስ እንዲኖረው ተደርጎ ነበር የታነጸው። አስታና ለበርካታ ጊዜያት ስሟ የተቀያየረባት ከተማ ናት። በ1960ዎቹ በሶቪየት ኅብረት ዘመን ሴሊኖግራንድ የሚል መጠሪያ ነበራት። የድንግል መሬቶች ከተማ እንደማለት ነው። አልካማም መጠሪያዋ ሆኖ ያውቃል። የሀገሪቱ ፕሬዝዳንት በመጋቢት 2019 ከበትረ ስልጣናቸው ሲገለሉ ለክብራቸው ሲባል ኑር ሱልጣን ተባለች። ይሁንና በመስከረም 2022 ወደ አስታናነቷ ተመለሰች። በመልክዓ ምድራዊ አቀማመጧ ከ793 ኪሎ ሜትር ስኩዌር በላይ ስፋት ያላት አስታና የምጣኔ ሀብቷ መሰረት ያደረገው የኢንዱስትሪ ምርቶች፣ የትራንስፖርት ግንኙነቶች፣ ንግድና ግንባታ ላይ ነው። የኢንዱስትሪ ዘርፉን ነጥለን ብንመለከት የግንባታ ቁሳቁሶች፣ ምግብ እና መጠጦች እንዲሁም የሜካኒካል ኢንጂነሪንግ ዋነኛ ምርቶች ሲሆኑ ሴሊኖግራንድ የመኪና ጥገና፣ ሴሴና ስቲክ ኮንሰርን፣ ቱልፓር ታልጎ የሕዝብ ተሽከርካሪ መገጣጠሚያ እንዲሁም ዩሮኮፕተር ካዛኪስታን ኢንጂነሪንግ LLP የሄሊኮፕተር መገጣጠሚያ በአስታና ከተማ የሚገኙ አውራ ፋብሪካዎች ናቸው።
አስታና ከተማ የወደፊቱን ታሳቢ ያደረገ ጠንካራ ምጣኔ ሀብት እየገነቡ ካሉ ጥቂት የዓለማችን ከተሞች መካከል ትመደባለች። ከቅርብ ዓመታት ወዲህ በተለይም በድህረ ኮቪድ-19 ዘመን የውጭ ኢንቨስተሮችን በከፍተኛ ሁኔታ መሳብ ችላለች። ለአብነትም 2020 ከፍተኛ የውጭ ቀጥታ ኢንቨስትመንት ያስመዘገበችበት ዓመት ሲሆን 2.6 ቢሊዮን የአሜሪካን ዶላር ከዘርፉ ሰብስባለች። ከ2019 ዓመት ከነበረው ጋር ሲነጻጸር የ20% ብልጫ አሳይቷል። ጉዳዩን የበለጠ የሚያፍታታልንን አንድ ነገር እናንሳ። ካዛክስታን አስተማማኝ የሁለትዮሽ ግንኙነት ከመሰረተችባቸው ሀገራት መካከል ሲንጋፖር አንዷ ናት። በ2017 ዓመት በንግዱ ዘርፍ ሀገራቱ የነበራቸው የግብይት መጠን 136 ሚሊዮን ዶላር ሲሆን ሲንጋፖር ከካዛኪስታን 110 ሚሊዮን ዶላር የሚያወጡ ሸቀጦችን ገብይታለች። ካዛኪስታን በበኩሏ የ23 ሚሊዮን ዶላር ሸቀጦችን ከሲንጋፖር ሸምታለች። ሀገራቱ በፈረንጆቹ ህዳር 21 2018 የተፈራረሙት የሁለትዮሽ ኢንቨስትመንት ስምምነት ደግሞ ካዛንና ሲንጋፖር የንግድ ልውውጣቸውን የበለጠ እንዲያጎለብቱ እንዳስቻላቸው ከቀጠናው የሚወጡ ሪፖርቶች ይጠቁማሉ። በዚህም የአስታና ከተማ ምጣኔ ሀብት ከበርካታ የውጭ ኢንቨስትመንት ፕሮጀክቶች ራሱን ተጠቃሚ ማድረግ ችሏል። የአስታና ከተማ የቱሪዝም ዘርፍን እንቃኝ። እዚህም እዚያም በልዩ የምህንድስና ዲዛይን የሚታነጹት ረጃጅም ሕንፃዎች የዱባይ ከተማ ሰማይ ጠቀስ ሕንፃዎችን ለመገዳደር የሚገነቡ ናቸው። ከተማዋ እንደ ዩኒቨርሲቲዎች፣ ሲምፎኒ ኦርኬስትራ፣ ሚውዚየሞችና የገበያ ሞሎች ያሉ በርካታ የትምህርትና የባህል ተቋማት ማዕከል ነች። አስታና እስያዊ ገጽታዋን ሳትለቅ ዘመናዊ መልክ እንዲኖራት ያደረጉት ፕሬዝዳንት ሱልጣን ናዝራቤቭ ናቸው በሚል ሁሌም ምስጋና ይቸራቸዋል። ፕሬዝዳንት ሱልጣን አስታናን ከምስረታ ዘመኗ አንጻር በጥቂት ዓመታት ውስጥ አሁን ያላትን ገጽታ እንድትላበስ ለማድረግ ለበርካታ ዓለም አቀፍ መሐንዲሶች ቢሊየን ዶላሮችን አፍስሰዋል። ለምሳሌ ለፕሬዝዳንታዊ ቤተ መንግሥት፣ ለፓርላማው እንዲሁም ለጠቅላይ ፍርድ ቤቱ ሕንፃዎች ግንባታ ሳይሰስቱ ፈሰስ ያደረጓቸው ቢሊየን ዶላሮች በዋናነት ይነሳሉ። እንደ አውሮፓውያኑ 1997 የተገነባው ባይትሬክ ሐውልትና የቅኝት ማማ የካዛኪስታን ስነ ቃል መገለጫ ሲሆን የሕይወት ዛፍና ምትሃታዊዋ የደስታ ወፍ የተሰኘ አፈታሪካቸውን የሚወክል ነው። ቁመቱ 97 ሜትር ሲሆን 97 እንዲሆን የተደረገበት ምክንያት ኑር ሱልጣን በ1997 የካዛኪስታን ዋና ከተማ የሆነችበት ዘመንን ለማመላከት ነው። ካሃን ሻቲር ቁመቱ 150 ሜትሮች፣ መጠነ ስፋቱ ደግሞ 140 ሺህ ስኩዌር ሜትር ላይ የተንጣለለ ግዙፍ ድንኳን መሰል ሕንፃ ነው። በውስጡ ከ10 የእግር ኳስ መጫወቻ ሜዳዎች ጋር የሚስተካከል ፓርኮችን ይዟል። የጀልባ ሽርሽርና መለስተኛ የጎልፍ ስፖርት ሜዳን ጨምሮ በርካታ የገበያና የመዝናኛ ማዕከላትም ይገኙበታል። ካሃን ሻስቲር የብሪታንያዊ አርክቴክት ኖርማን ፎስተር ድንቅ የምህንድስና ውጤት ሲሆን በዓለም ላይ ከሚገኙ የድንኳን መሰል መዋቅሮች በትልቅነቱ ይጠቀሳል። ሕንፃው ቀን ላይ በፀሐይ ብርሃን ይሞላል፣ ሲመሽ ደግሞ ቀለሙን በመቀየር ያሸበርቃል። ዶምባራ የሚባለው የካዛን ባህላዊ መሳሪያን እንዲመስል ተደርጎ የተገነባው የሴንትራል ኮንሰርት አዳራሽ ከዓለማችን ስመጥር አዳራሾች መካከል የሚመደብ ሲሆን 3500 ተመልካቾችን የመያዝ አቅም አለው። አስታና አሬና የሚባለው ደግሞ 30,000 መቀመጫዎች አሉት። ኑር ዓለም በአስታና ከተማ በቱሪስቶች እጅግ ከሚጎበኙ ቦታዎች መካከል አንዱ ነው።
በሉል ቅርጽ የተገነባው ባለ 8 ወለሉ ሕንፃ ከሰኞ በቀር በየዕለቱ ከረፋዱ 4 ሰዓት እስከ ምሽት 1 ሰዓት ድረስ ለጎብኚዎች ክፍት ነው። አስታና ካሏት ውብ ኪነ ሕንፃዎች መካከል የሐዘርት ሱልጣን መስጂድ አንዱ ሲሆን፣ ቱርክሜኒስታን ከሚገኘው ቱርኩምባሺ ራሂ መስጂድ ቀጥሎ በመካከለኛው እስያ የሚገኝ ሁለተኛው ትልቁ ቤተ እምነት ነው። ሶስት ወለሎች ባሉት የመስጂዱ ክፍሎች የመጀመሪያው ኢስላማዊ የጋብቻና ተያያዥ ሥነ ሥርዓቶች ይፈጸሙበታል። በሁለተኛው ወለል ላይ ደግሞ እስከ 4000 ሰዎች በአንድ ጊዜ ሃይማኖታዊ ሥርዓታቸውን ያከናውኑበታል። በሦስተኛው ወለል ላይ ቁጥራቸው 1000 የሚጠጋ ሴቶች ጸሎት ያደርሱበታል። አስታና ከባድ የአየር ንብረት ከሚያስተናግዱ ከተሞች መካከል ትጠቀሳለች። ለአብነትም እጅግ ቀዝቃዛው የ winter ወራትን ማንሳት ይቻላል። በዚህ ወቅት እጅግ ስለምትቀዘቅዝ እንደ ግንባታ ሥራ ያሉ ዘርፎች በእጅጉን ይፈተናሉ። በአንዳንድ ቀናቶቿ የቅዝቃዜ መጠኑ ከዜሮ በታች 40 ዲግሪ ሴልሲየስ ስለሚደርስ ዜጎች ከቤታቸው ወጥተው እንደ ልብ እየተንቀሳቀሱ የዕለት ሥራቸውን ለመከወን ይቸገራሉ። በዚህም በ winter ወራት በምታስመዘግበው እጅግ ቀዝቃዛ የአየር ጸባይ ሳቢያ የዓለማችን ሁለተኛዋ ቀዝቃዛ ከተማ ትባላለች። በነገራችን ላይ የቀድሞዋ የሶቪየት ኅብረት አካል የነበረችው ካዛኪስታን የዓለማችን ዘጠነኛ ትልቋ የቆዳ ስፋት ባለቤት ናት። 20 ሚሊዮን ዜጎችን የያዘች የባህር በር የሌላት ሀገርም ናት።